እያወቅሽ።
እሺ በቃ ሂድ።
ሰላም ነው።
እሺ።
ዘሪሁን
እንዴት ነሽ?
እንዴት ነሽ ማለት?
እንዴት ነሽ ማለትማ ሰላምታ እያቀረብኩልሽ ነው።
ሰላም እንደማልሆን እያወቅህ እንዴት ነው ሰላምታ የምታቀርብልኝ?
እንዴ ይህን ያህል ግን ምንድን ነው የሆንሽው?
ምን ሆንኩኝ?
እያደረግሽ ያለሽው እና የምታወሪው ነገር ምንም ልክ አይደለም።
ሰው ሳያስብ እንዴት ትክክለኛውን ነገር ያደርጋል?
ማለት አልገባኝም።
በዚህ ሰዓት የማደርግበት እንጂ የማስብበት ጊዜ የለኝም። ካላሰብኩኝ ደግሞ ትክክል ማድረግ አልችልም።
ወይ ምን ሆነሻል?
አንተ ልጅ አማርኛ አይገባህም ልበል?
እሱማ ይገባኛል።
እና የሚገባህ ከሆነ ቦርሳዬን አምጣልኝ እያልኩ ለምንድን ነው የማይገባህ?
እኔ እኮ ሳልረዳሽ ቀርቼ አይደለም።
ከተረዳኸኝ ቦርሳው የት አለ?
አላገኘሁትም። ከየት ላምጣው?
ለመጨረሻ ጊዜ ልንገርህ፣ ይሄ ቦርሳ ለእኔ የህይወትና የሞት ጉዳይ ነው።
ወይ ቦርሳ ውስጥ ያለውን ነገር ንገሪኝና እኔም አብሬሽ ልጨነቅ።
አንተ ተጨነቅ ካልተጨነቅ ለእኔ ምን ያደርግልኛል?
እኔ አላውቅም፣ ብቻ ግራ ገብቶኛል።
ያንተ ግራ መጋባት ለእኔ ይጠቅመኛል። አሁን ውጣልኝ።
ወዴት?
ወዴት ይለኛል እንዴ? እኔ ወዴትስ ቢሆን ምን አገባኝ?
እርግብ
ውጣልኝ አልኩህ።
አንቺ ጋር ብቆይስ?
አንተ ያመሃል እንዴ? ውጣልኝ አልኩህ።
እሺ ይቅርታ።
ውጣልኝ እንዴ!
ምንድን ነው ግን ሀኒዬ በዚህ ቦርሳ ይዛ የመጣችሁ? መጣል እንዴ?
መጣሁ እኮ። መኝታ ክፍል ሳጣሽ እኮ እዚህ ትሆኛለሽ ብዬ ነው የመጣሁት።
ምን ነው ምን ሆነሃል?
እዛው ባዩሽ ጋር ደርሰን መጣን።
እንዴት ናት ግን?
እንዴትስ ብትሆን አሳስቦሽ ነው?
ክፍል 103 እናያለን። ባዩሽ ታስራለች። እርግብ እስር ቤት ትገባለች። ሜላት ቦርሳዋ ከፍታ ባየችው ጊዜ ሜላትን ወርቁን ታገኘዋለች። ከዛ በኋላ ሀናም ደግሞ ለዘሪሁን እንግዲህ ቤቴ ውስጥ ዕቃ አስቀምጬ ነበረ ጠፍቶብኛል ብላ እንደነገረችው እናውቃለን ማለት ነው። ይህንንም ደግሞ ሜላት ከፍታ እንዳየችው ከቦርሳዋ እንግዲህ ወርቋ እጇ ላይ ገብቶ ያንን ቦርሳ ይህንን ቤት ያመጣው ማን ነው? ሀናን ትጠየቃለች። ሀናን ደግሞ እንግዲህ አምጥቶ የሰጣት ሰው ትናገራለች ማለት ነው። ዘሪሁን አምጥቶ እንደሰጣት ማለት ነው። ስለዚህ ተምቹ አምጥቶ እንደሰጣት ትናገራለች። ይህንን ሲሆን ዞሮ ዞሮ ተምቹ ማን እንደሰጠው ደግሞ ሲያስተላልፍ እርግብን ትሆናለች። እርግብ ቀጥታ ከባዩሽ ጋር ወደ እስር ቤት ትገባለች ማለት ነው። ወደ እስር ቤት ተይዛ ስትገባ ምን ይፈጠራል? እንግዲህ ሜላትን ይህንን በማድረጉ እርግብ ተባባሪ በመሆኑ ወንጀለኛ ነው። ወንጀለኛ መቼም ቤተሰቡ ሆነ እህትም እናትም ትሆን እርግብ እስር ቤት ትገባለች ማለት ነው። ባዩሽም ደግሞ ምን ትላለች? እንግዲህ እርግብ እስር ቤት ስትገባ ሜላት ከፍታ እንዳየችው እና እጇ ላይ እንደገባ ሀና ይህንን ሁሉ ጊዜ እንደዚህ አይነት ቦርሳ ይዛ አታውቅም ትላለች። ሀናም ደግሞ እንግዲህ አምጥቶ የሰጣት ዘሪሁን እንደሆነ የወርቁ ባለቤት ደግሞ ሜላት እንደሆነችም ታውቃለች። እዚህ ጋር ደግሞ መስፍኔም ደግሞ በእስር ቤት ሄዶ በጠየቃት ጊዜ ምንም አይነት የጸጸት ስሜት የላትም፣ ተጸጽታም አታውቅም፣ አልተጸጸተችምም። ስለዚህ የጸጸት ስሜት የለባትም፣ ምንም ተጸጽቻለሁ አድርጊያለሁ አላለችም። እስር ቤት በሄደች ጊዜ እስር ቤት ሄዶ ባያት ጊዜ ደግሞ ምን እንዳለችው ምን እንደተናገረችው ደግሞ ለመስፍኔ ማለት ነው እንግዲህ ከዚህ በፊት እኔ ወድህ ነበረ። ስለዚህ ሜላትም ደግሞ የኔ በጣም ውዱ ነገሬ ነው የወሰደችብኝ። ስለዚህ ይሄ በማጥፋቴ እንደውም አልጸጸትም፣ መጸጸትም የለብኝም፣ አልጸጸትም፣ ደግሞ እወጣለሁ፣ የማደርገው ነገር እኔ ነኝ የማውቀው እያለች ነበረ ማለት ነው ሜላት። ስለዚህ ባዩሽ ስለዚህ ሜላት ደግሞ አሁን ወርቁን ስታገኘው ይህንን ሁሉ ከ50,000 ብር ተርፋ ንብረቷን እጇ ላይ ስታስገባ ሀናስ ምን ትላለች? ሀና የቤቷ እቃ ነው፣ የቤተሰቦቿ ንብረት ነው። በዚህ ሁሉ እንግዲህ ሜላት ከዚህ በፊት ራሷን ስታ ምን ብላ ወድቃ በነበረችበት ጊዜ ይህንን ንብረቷ አታ ነበረ ማለት ነው። ባዩሽስ ይህን ያህል ምን ያክል ነው? ምንድን ነው እንደዚህ ያስጨከናት? አሁንም ደግሞ ለዘሪሁን እንግዲህ እየጠየቀችው ነው ማለት ነው እርግብን። እርግብ ይሄን ያህል እንግዲህ በጣም ጠንካራና የድራማው ግንባር ቀደም ከምንላቸው እንግዲህ አንጠልጣይ በሆነ መልኩ የምትመራው እርግብ ናት ማለት ነው። ሜላትም ደግሞ ምንም እንኳ ዛሬ ጥፋተኛ ብትሆን።
ባዩሽ በጣም መወዳት ጓደኛ ነበረች የዛሬ አያርገውና እያለች ነው። እዚህ ጋር ባዩሽ ምንም ይሁን ምንም ያው እሷ አሁንም እየዛተች ነው ማለት ነው። እርግብ ደግሞ የፈለገ ነገር ቢሆን በቃ ያው ንብረቱ ከእጇ እንደወጣና ሁሌም ለዘሪሁን ቦርሳዬን አምጣ እንደምትለው፣ ሀናም ደግሞ ያስቀመጠችው ቦታ አለማወቀው እዚህ ጋር ያው ካስቀመጠችው ቦታ የት እንደሄደ ቁም ሳጥን ከፍታ ስታይ እንዳላገኘችው፣ እዚህ ጋርም ደግሞ መስፍን ሄዶ ሲጠይቃት ምንም ምንም የጸጸት ስሜት አለመሰማቷ፣ አሁንም ሰው ታስሮ እንኳ ይታረማል፣ አልታረመችም ማለት ነው እዚህ ጋር። ስለዚህ ምን ይሁን ምን ይፈጠራል ምን ይሆናል የሚለው አብረን እናያለን ማለት ነው። እርግብን እስር ቤት ገብታለች። ወርቁ እንግዲህ ያው ሜላት ይቅርታ እርግብን እዚህ ጋር የፈለገ ነገር ቢሆን ያው ከእጇ ወጥቷል፣ እጇ ላይ አይደለም ማለት ነው። እንግዲህ አምጣልኝ ስትለው እኔ የሚያስቀመጥኩባቸው ሰዎች የፈለገ ነገር ቢቀመጥባቸው የሚገኝባቸው ሰዎች ታማኝ ናቸው፣ እንኳን ቦርሳ ይቅርና ወርቅም ቢሆን ሲላት ደነገጠች። ያው ዘሪሁን ስለማያውቀው ነው። ወርቅም ቢሆን አንስተው የሚሰጡ ቤተሰብ ናቸው፣ በጣም የምተማመንባቸው ቤተሰብ ናቸው ሲላት እንግዲህ እርግብን በጣም ነው ድንግጥ ያለችው ማለት ነው። እዚህ ጋር ሜላትም ደግሞ ከፍታ አላየችውም ወርቁ ከፍታ ብታየው ደግሞ ምን ይፈጠር ነበር፣ ምን ትል ነበር የሚለው እንግዲህ እናያለን። ሆነም ቀረ እራሷ እጅ ላይ ገብተዋል። ሜላትም ባዩሽም እንግዲህ ተጠርጣሪ ናት ማለት ነው። ሜላት ደግሞ ንብረቷን ስታገኝ ከባዩሽ ጋር ትደመራለች፣ እርግብን ማለት ነው። እርግብ ትገባለች እስር ቤት ተይዛ። እርግብ ስትገባ ወርቁ እዛ እጅ ላይ ይቀራል። በዚህ አጋጣሚ ደግሞ ዘሪሁንም አይቀርለትም ማለት ነው። ዘሪሁንም እንግዲህ እስር ቤት እንደሚገባ ለምን ዞሮ ዞሮ ማን አመጣው ይሄንን ወደ ሀና፣ ሀና እሱን እንደሰጣት ቦርሳው ዘሪሁን እንደሰጣት ትናገራለች ማለት ነው። ዘሪሁንም እስር ቤት ይገባል በሚቀጥለው ክፍል ማለት ነው። ወንጀለኛ ወንጀለኛን በመተባበር ሕግ የሚጠይቀውን ይጠይቃል ማለት ነው። ያው ሀናም ደግሞ ስለማታውቅ straight እሱም ነበረ የሰጠኝ ትላለች። ዘሪሁን ደግሞ የሰጠችኝ እርግብ ናት ይላል። እርግብ ደግሞ ማን ሰጣት ሲባል ከባዩሽ ተባባሪ እንደነበሩ ያለምንም ጥርጣሬ ያው አብረው እንደሚሰሩ እዚህ ጋር ያመለክታል ማለት ነው። አብረው ነበሩ። ስለዚህ አሁን እርግብ እስር ቤት እያለች ወርቁን እጃቸው ላይ ይገባል። ያንን ወርቅ እጃቸው ላይ ሲገባ እንግዲህ ባዩሽ ከእስር ቤት ትወጣለች አትወጣም የሚለው ደግሞ ሜላትስ መስፍንስ ምን ይላሉ? ከእስር ቤት ወጥታ እንዲሁ በእርግጥ እወጣለሁ ብላኛለች ሲል ራሱ መስፍን እንግዲህ ባዩሽን ማለት ነው መስፍኔ እወጣለሁ ብላኛለች ብሎ ለሜላት ሲነግራት እንደው በቃ እውነት ትወጣለች ነው ያለችው ማለት ነው። እዚህ ጋር ዘሪሁንም ሲገባ ተያይዘው እንግዲህ ባዩሽ፣ ዘሪሁን፣ እርግብ ሶስታቸውም እስር ቤት ይገባሉ ማለት ነው። ወንጀል ነክ ነገር የተባበረ ሰው መቼም ይሁን መቼም ወንጀለኛ ወንጀለኛ ነው ማለት ነው። እስር ቤት ተጠራርገው ይገባሉ። ማን ይቀራል የሚለውን እዚህ ጋር ያው ሀና ልጃቸው ናት። ባለምንም አውቃ አይደለም እንግዲህ ማንም ሰው በታማኝነት አንድ ቦርሳ ያዝልኝ ወይም ደግሞ የሆነ እቃ አስቀምጦልኝ ቢባል ያው በተንኮል ያላሰበ ሰው check ሳያደርግ ይቀበላል ማለት ነው። ስለዚህ እዚህ ጋር ባዩሽ ሆነም ቀረ አንድ የእስር ቤት ገብታለች። ሁሉም እንግዲህ ባለንትኖቿ ተያይዘው ይገባሉ። አለማወቅ ከተጠያቂነት አያድንም ይባላል። ስለዚህ እዚህ ጋር አላወቀችም እና አትቀርም አይደለም። ዘሪሁንም ይገባል። እዚህ ጋር እርግብ ገብታለች። ዘሪሁንም በሚቀጥለው ይገባል። ሀና ሲያሳስሩታ ልጃቸው ናት፣ እሷን አያሳስሯትም። ስለዚህ እሷ ባለማወቅ ንብረታቸው ቤታቸው መጣ። እንግዲህ ሀና ምን ትላለች? ዘሪሁን ሲታሰር እስቲ ምን ይሰማታል? ምን ትላለች? እዚህ ጋር አብረው የሚሰሩት፣ አብረው የሚበሉት፣ አብረው የሚጠጡት እንግዲህ ሁላቸውም አብረው ነው ማለት ነው የሚንቀሳቀሱት። ስለዚህ ሚላትን ወርቁን ስታየው በእጇ ሲገባ ምን ያህል ይሄ ሁሉ የተለፋበት እንደውም 50,000 ብር ካልሰጠሽኝ እንደውም ወርቅሽን አላገኝም እኔ ተፈንክቼ መጥቼ እያለቻት ነበረ ከዚህ በፊት ሜላትን ማለት ነው። እንግዲህ ይሄንን እስር ቤት እያለች አሁንም ቢሆን እየዛተች ነው ሜላት ማለት ነው። ሜላት እንግዲህ በጣም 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 የዚህ የወርቅ ጉዳይ እየሰራችበት በነበረ እጇ ላይ አስገባለሁ ብላ በጣም ሽጉጥ አውጥታ እንግዲህ ሰው በመግደል የተጠረጠረችበት ነው ማለት ነው። እንግዲህ በሙከራ በመግደል ሙከራ የተጠረጠረችበት ነው ማለት ነው። እዚህ ጋር የምትጠየቅበት ማለት ነው። ሀናስ ምን ትላለች? እዚህ ጋር ያው እሷ ምንም የምታውቀው ነገር የለም፣ ቁም ሳጥኑ አስቀምጠ ነው። ይህ እዚህ ጋር ሜላት እንግዲህ ያው ባዩሽ ምንም ብታሳዝናት እንኳ ያው እስር ቤት ገብታለች፣ ትጠይቃታለች እንጂ ምንም የምታደርገው ነገር አይኖርም ማለት ነው። አብረን እናያለን በሚቀጥለው ክፍል እንግዲህ እርግብ ዘሪሁንን ሳታውቅ ታሳስረዋለች ማለት ነው። ምክንያቱም እዚህ ጋር ከወንጀሉ ጋር የተነካካ ነገር ስላላት ሕግ ሲያጣራው እንግዲህ እሱም ነበረ ሀና ተቀባይ ናት። በፊት ይሄ እቃ የሰጧት ማለት ነው ተምቹና ዘሪሁን ነበሩ ማለት ነው። ይቅርታ አሴር እና ተምቹ ነበሩ ማለት ነው። ለሀና ይሄንን እቃ ሲሰጧት አሁን ተምቹ ይቅርታ ሀናን ነው ቤቷ ውስጥ ባስቀመጠችው ቦታ ሜላትን ያገኘችው ማለት ነው። እዚህ ጋር አሴር ተምቹ ሁለታቸውም አምጥተው ከዚህ በፊት ይህንን ቦርሳ ለሀና እንደሰጧት ታስታውሳላችሁ ማለት ነው። ስለዚህ አሁን ምንድን ነው የሚፈጠረው? ምንድን ነው የሚሆነው ካላችሁ አሁንም ዘሪሁን እስር ቤት ይገባል ማለት ነው። በዚህ ተጠርጣሪ ወንጀል ተጠርጣሪ ብቻ ሳይሆን በእርግጥ ሲቀጥል ደግሞ እሱም ደግሞ ለእኔና ለእሱ ነበረ እርግብ የሰጠችን ለሁለታችን ነው የቦርሳ የሰጠችን ሲል ማንን ያመጣል ማለት ነው። አሁንም አሴር ይገባል ማለት ነው። ተያይዘው ይሄ ሁላቸውም እስር ቤት ይገባሉ ማለት ነው። በሚቀጥለው ድራማ ማለት ነው። በሚቀጥለው ክፍል አብረን እናያለን ማለት ነው። እንግዲህ ባዩሽን ትወጣለች አትወጣም የሚለውን እንግዲህ ሁሉም እየጎተተች ነው እንጂ ከእስር ቤት ባዩሽ አትወጣም። ሚላትንም ይቅርታ እርግብንም ትገባለች ማለት ነው። ሆነም ቀረ እጇ ላይ ገብቷል። በኋላ ይሄንን ወርቅ እንግዲህ መስፍኔ ሲያየው ይህ ሁሉ የተለፋበት ንብረታቸው መስፍኔ ሲያየው እነሱን ማሳሰር ራሱ መስፍኔ